ጤና ይስጥልን የተወደዳችሁና የተከበራችሁ አድማጮቻችን፣ ዕለተ እሁድ ማለዳችን ላይ እንገኛለን። ለቻናላችን አዲስ ከሆናችሁ subscribe በማድረግ ጅማሯችሁ እንዲታደርጉ በአክብሮት እየጠየቅን ወደ ተቀዳሚ ስፖርታዊ ጉዳዮቻችን እናመራለን። የተወዳጁ የእንግሊዝ ፕሪምየር ሊግ የ13ኛ ሳምንት የጨዋታ መርሃ ግብር ጨዋታዎችም ትላንትና ቀጥለው ተከናውነው ነበር። ማለትም በዕለተ ቅዳሜ በተደረጉ ጨዋታዎች እንግዲህ አስደናቂ የሚባሉ ገድሎች የተፈጸሙበት፣ ጥሩ ጥሩ የሚባሉ የእግር ኳስ እንቅስቃሴዎችን የተመለከትንበት የጨዋታ እንቅስቃሴዎችን አሳልፈናል። ትናንትና እንግዲህ የመጀመሪያ ጉዳያችን እናድርገውና በቅርቡ ሩድ ቫን ኒስተልሮይን የክለቡ ዋና አሰልጣኝ አድርጎ የሾመው ሌስተር ሲቲ ከብሬንፎርድ ጋር ጨዋታውን አድርጎ ነበር። 4-1 በሆነ ውጤት በብሬንትፎርድ አሸናፊነትም የጨዋታ መርሃ ግብሩ ተጠናቋል። በጨዋታው ላይ እንግዲህ ኬቨን ሼድ እጅግ አስደናቂ የሚባል ብቃትን ማሳየት ችሏል። በቡናኖቴ ጎል አማካኝነት ገና በ21ኛው ደቂቃ ባስቆጠሩት ጎል ሌስተር ሲቲ ቀዳሚ መሆን ቢችሉም እንኳን በጨዋታው አሸንፎ መውጣት ሳይችሉ ቀርቷል። ከዛ በኋላም የሌስተር ሲቲ ጎል ከተቆጠረች ከ4 ደቂቃ በኋላ ዊሳ ጎል አስቆጥሮ ወደ አቻነት መመለስ የቻለበትም አጋጣሚ ነበር። ብሬንትፎርድን ከዚች ጎል መቆጠር ወይም ደግሞ ከዊሳ ጎል መቆጠር በኋላ ከ4 ደቂቃ በኋላ በ29ኛው ደቂቃ ኬቨን ሼድ ጎል አስቆጥሮ እንግዲህ ቀዳሚ ጎል ሆነች ለተጫዋቹ፣ እንደዚሁም ለቡድኑ ደግሞ ሁለተኛ ጎል ነበረች። እንግዲህ ኬቨን ሼድ ሃትሪክ በሰራበት የጨዋታ እንቅስቃሴ ለማንኛውም በ29፣ በ45 plus 8 እና በ59ኛው ደቂቃ ላይ ጎሎችን አስቆጥሮ ሀትሪክ መስራት የቻለበትንም አጋጣሚ እንደዚሁም የተመለከትንበት የጨዋታ እንቅስቃሴ ነበር። ደቡባዊ ለንደን ላይ ክሪስታል ፓላስ ከኒውካስትል ዩናይትድ ጋር የጨዋታ መርሃ ግብራቸውንም አድርገው ነበር። ይህንም ጨዋታ 1-1 በሆነ አቻ ውጤት የተጠናቀቀ መርሃ ግብር ነው። በተለይ ለክሪስታል ፓላስ ቲሙ እንግዲህ በአቻ ውጤት ጨዋታውን እንዲያጠናቀቅ ባደረገው እንቅስቃሴ ዳንኤል ሙኔዝ በጨዋታው 94ኛው ደቂቃ ላይ ጎል አስቆጥሮ ነበር ቲሙን ወደ አቻነት የመለሰው። ማርክ ጉዌ በ53ኛው ደቂቃ ራሱ መረብ ላይ ያስቆጠራት ጎል ደግሞ ኒውካስትል ዩናይትድ ጨዋታውን 1-0 እንዲመራ አድርጋ ነበር። ነገር ግን ዳንኤል ሙኔዝ ላስቆጠራት ጎል አመቻችቶ ማቀበል የቻለው ተጫዋች እንግዲህ እንግሊዛዊ ተከላካይ ማርክ ጉዌ ነበር። በጨዋታውም 1 አቻ በሆነ ውጤት መርሃ ግብራቸውን አጠናቀዋል። ሲቲ ግራውንድ ላይ ኖቲንግሃም ፎረስት ኢፕስዊች ታውንን ጋብዞ በጨዋታው 1-0 በሆነ ውጤት ማሸነፍ ችሏል። ክሪስ ውድ በፍጹም ቅጣት ምት ያስቆጠራት ጎል ደግሞ እንግዲህ በጨዋታው ኖቲንግሃም ፎረስት እንዲያሸንፍም አድርገዋለች። በዚህ የውድድር ዓመት ላይ እንግዲህ ክሪስ ውድ እጅግ አስደናቂ የሚባሉ ቁጥሮችን እያስመለከተ ይገኛል። ክሪስቶፈር ጋራንት ውድ የተሰኘው እንግዲህ የ32 ዓመቱ የኒውዚላንድ ብሔራዊ ቡድን የፊት መስመር ተሰላፊ በተለይም እንግዲህ ለአውስትራሊያና ለኒውዚላንድ እግር ኳስ መጫወትን ይችል ነበር። ነገር ግን ለኒውዚላንድ እግር ኳስ ብሔራዊ ቡድን የተጫወተ ነው የሚገኘው። ይህም እንግዲህ ከቁመተ ለግላጋ አጥቂ መስመር ተሰላፊ በዚህ የውድድር ዓመት አስደናቂ የሚባሉ ቁጥሮችን እያስመዘገበ ይገኛል። ከኒውካስትል ዩናይትድ ወደ ኖቲንግሃም ፎረስት 17 ሚሊዮን ፓውንድ ወጥቶበት በ2023/24 የውድድር ዓመት ፊርማውን ያስቀመጠው ይህ ቁመተ ለግላጋ ተጫዋች እንግዲህ በቅርብ ዓመታት በተለይ በሲቲ ግራውንድ በያዝነው የውድድር ዓመት ላይ ብቻ በ13 የፕሪሚየር ሊግ ጨዋታ 9 ጎሎችን ማስቆጠር የቻለበትን አጋጣሚ እንደዚሁም እየተመለከትን እንገኛለን። በኒውካስትል ዩናይትድ ቤት እንግዲህ በ2022/2023 የውድድር ዓመት ሶስት ጎሎችን ካስቆጠረ በኋላ ከቲሙ ጋር ተለያይቶ ወደ ሲቲ ግራውንድ ተጉዞ ከኒውካስትል ዩናይትድ ጋር ጨዋታዎችን ማድረግ መጀመሩ የቅርብ ጊዜ ትውስታ እንደሆነ ይታወቃል። ለማንኛውም እንግዲህ ትላንትና የሚያስቆጠራት ጎል እንደዚሁ ኖቲንግሃም ፎረስትን አሸናፊ ማድረግ የቻለችበትም አጋጣሚ አለ። ከዚህ ጨዋታ በኋላ እንደዚሁም ደግሞ ሌሎች መርሃ ግብሮች ቀጥሎ ነበር። ወልቭስ ከበርንመዝ አስደናቂና በርከት ያሉ ጎሎች ከተመለከትንባቸው ጨዋታዎች መካከል አንደኛው ጨዋታ ነበር። ወልቭስ እንግዲህ በበርንመዝ 4-2 በሆነ ውጤት ሽንፈትን ማስተናገዱ እንደዚሁም ይታወቃል። ጀስቲን ክላይቨርት እንደዚሁም በጨዋታው ላይ ሀትሪክ መስራት የቻለበት አጋጣሚ አለ። ሜሎስ ኬርኬዝ በ8ኛው ደቂቃ ላይ ጎል ማስቆጠር ችሏል። ላርሰን በ5ኛው ደቂቃ በነገራችን ላይ ወልቭስ ወደ አቻነት መመለስ ችሎ ነበር። የጀስቲን ክላይቨርት ጎል በ3ኛው ደቂቃ በፍጹም ቅጣት ምት የተገኘች ጎል እንደነበረችም ይታወቃል። ከዛ በኋላ ላርሰን ወደ አቻነት መለሰ ወልቭስን። ነገር ግን ሜሎስ ኬርኬዝ ከ8ኛው ደቂቃ ባላለፈ ጊዜ ውስጥ እንግዲህ በድጋሚ በርንማውዝን መሪ ማድረግ የቻለበት አጋጣሚ ነበር። 18ኛው ደቂቃ ላይ በተመሳሳይ በፍጹም ቅጣት ምት ጀስቲን ክላይቨርት ጎል አስቆጥሮ እንግዲህ ቲሙን መሪነቱን እንደዚሁም ወደ 3-1 ከፍ ማድረግ የቻለበትም አጋጣሚ ነበር። ከዛ በኋላ 74ኛው ደቂቃ ላይ ሀትሪክ የሰራበትን ኳስ በድጋሚ በፍጹም ቅጣት ምት ጀስቲን ክላይቨርት ማስቆጠር የቻለበትንም ሁኔታ እንደዚሁም እየተመለከትን ነው የምንገኘው። በነገራችን ላይ ጀስቲን ክላይቨርት እንግዲህ በጨዋታ እንቅስቃሴ ላይ በተለይም በፍጹም ቅጣት ምት ሀትሪክ መስራቱን ተከትሎ በእንግሊዝ ፕሪሚየር ሊግ ታሪክ እንግዲህ ከተመለከትናቸው ተጫዋቾች መካከል የመጀመሪያው ተጫዋች ሆኗል። የእንግሊዝ ፕሪሚየር ሊግ ፕሪሚየር ሊግ የሚለውን ስያሜ ከያዘ በኋላም በአንድ ጨዋታ ሶስት ጎሎችን በፍጹም ቅጣት ምት ማስቆጠር የቻለ ጀስቲን ክላይቨርት ሆኗል። በነገራችን ላይ በጨዋታው ላይ እንግዲህ ሌላኛው የቡድን አጋሩ የነበረው ኢቫን ኔልሰን እንደዚሁ በተመሳሳይ መልኩ ሶስቱም ጎሎች እንዲቆጠሩ ወይም ደግሞ ፍጹም ቅጣት ምቶቹ እንዲገኙ አስተዋጽኦ ያደረገ ተጫዋች እንደነበር ይታወቃል። በዚህም በርካቶችም አስገራሚ የሚባል የጨዋታ መርሃ ግብርን እንግዲህ በእለቱ ተመልክተዋል ማለት ነው። በወልቭስና በበርንመዝ የጨዋታ እንቅስቃሴ በጨዋታው ላይ እንግዲህ ክላርሰን ሁለት ጎሎችን ማስቆጠር ችሏል። በእርግጥ ላርሰን ቢሆን ሀትሪክ መስራት የሚችልባቸው ተደጋጋሚ አጋጣሚዎች ተፈጥረውለት ነበር። ነገር ግን ያን እድል ሳይጠቀምበት በመቅረቱ ምክንያት ብቻ እንግዲህ አንድ ተጫዋችም ሀትሪክ ሰርቶ እንዲወጣ የተደረገበት አጋጣሚ አለ። በእርግጥ በጨዋታ እንቅስቃሴ ላይ ልብ ብላችሁ ተመልክታችሁት ከሆነ እንግዲህ የወልቭስ እግር ኳስ ክለብ በውድድር ዓመቱ ላይ በጣም የተዳከመ ዓመታቶችን እያሳለፈ ይገኛል። በፕሪሚየር ሊጉ 32 ጎሎችን በማስተናገድ በርካታ ጎል የተቆጠረበት ብቸኛው ቡድንም ይሆናል። ሌስተር ሲቲ 27 ጎሎችን አስተናግዷል። ሳውዛምፕተን 25፣ ኢፕስዊች ታውን 24 ጎሎች።
ነው ማስተናገድ የቻሉት። በእርግጥ በፕሪሚየር ሊጉ አነስተኛ ጎሎችን በማስተናገድ ሊቨርፑል ነው ተቀዳሚ ቡድን፣ 8 ጎሎችን ብቻ በዚህ የውድድር ዓመት ላይ ያስተናገደ team ነው። ኖቲንግሃም ፎረስት 13፣ አርሰናል 12፣ ኒውካስትል ዩናይትድ እንደዚሁም 14 ጎሎችን ያስተናገዱበትም አጋጣሚ አለ። ከዛ አንጻር ስትመለከቱት እንግዲህ ምናልባትም የወልቭስና እንደዚሁም ደግሞ የበርንመዝ ጨዋታ በርካታ ጎሎች መቆጠሩ ብዙ አስገራሚ ጉዳይ አይሆንም። ዌስትሃም ዩናይትድ በለንደን ኦሎምፒክ ስቴዲየም ከአርሰናል ጋር ጨዋታቸውን አድርገው ነበር። በዚህ የጨዋታ እንቅስቃሴ እንግዲህ በመጀመሪያ 45 ሰባት ጎሎችን የተመለከትንበት የጨዋታ እንቅስቃሴም ሆኗል። አርሰናል በጋብሪኤል ማጋሌሽ 10ኛ ደቂቃ ጎል አማካኝነት ተቀዳሚ ቡድን ወይም ደግሞ መሪ መሆን መቻል የቻለ ቡድን እንደሆነ ይታወቃል። በነገራችን ላይ እንግዲህ አርሰናል በዚህ የውድድር ዓመትና ባለፈው የውድድር ዓመት አጋማሽ ጀምሮ ማለት ነው 20 ጎሎችን ከቆመ ኳስ ማስቆጠር የቻሉበት አጋጣሚ አለ። ከ20ዎቹ ደግሞ አምስቱ ጎሎች የተቆጠሩት በብራዚላዊ ተጫዋች ጋብሪኤል ማጋሌሽ አማካኝነት ነው። ታዲያ እንግዲህ ይህንም ቁጥር በፕሪሚየር ሊጉ ከየትኛውም ተጫዋች እጅግ በጣም ከፍ ያለ ቁጥር እንዲያስመዘግብ ያደርገዋል። በዚህ ምክንያት እንግዲህ ጋብሪኤል ማጋሌሽ በፕሪሚየር ሊጉ ያስቆጠራቸው ጎሎችም እንደዚሁ ከፍ እንዲል አድርጎታል። በነገራችን ላይ ከብራዚል ብሔራዊ ቡድን አጥቂው ጋብሪኤል ሄሱስ አንጻር ስትመለከቱት በአርሰናል ቤት ጋብሪኤል ማጋሌሽ 18 ጎሎችን ማስቆጠር ችሏል። ጋብሪኤል ሄሱስ 20 ጎሎችን ነው ያስቆጠረው። በተቃራኒ ቦታ ላይ ነው የሚጫወቱት እንግዲህ ከአንደኛው አጥቂ አንደኛው ተከላካይ ናቸው። ነገር ግን የሚያስመዘግቧቸው ቁጥሮች እጅግ አስደናቂ ሆኗል። ከቆመ ኳስ ደግሞ አርሰናል ፔናልቲን ሳይጨምር ከባለፈው ውድድር ዓመት አንስቶ እንግዲህ አርሰናል በርካታ ጎሎችን በማስቆጠር 28 ጎሎችን በማስቆጠር ተቀዳሚ ቡድን ነው። ኤቨርተን 23፣ ማንቸስተር ሲቲ 21 እንደዚሁም ደግሞ አስቶን ቪላ 20 እያለ ይቀጥላል ማለት ነው ተራ ቅደም ተከተላቸው። በዚህም እንግዲህ ከአርሰናል አስደናቂ የሚባል የውድድር ዓመትን እያሳለፈ ይገኛል በዚህም ዓመት። ከዛም እንግዲህ ከጋብሪኤል ማጋሌሽ ጎል መቆጠር በኋላ ቡካዮ ሳካ አመቻችቶ ያቀበለውን ኳስ ሊያንድሮ ትሮሳርድ ነበር ወደ ግብነት የቀየረው። ቡካዮ ሳካ በ27 ደቂቃ ሁለት ለጎል የሆኑ ኳሶችን አመቻችቶ ማቀበል የቻለበትም አጋጣሚ ነበር። ከዛም 34ኛው ደቂቃ ላይ ማርቲን ኦዴጋርድ እንግዲህ በፍጹም ቅጣት ምት የአርሰናል መሪነት ወደ 3 ከፍ አደረገ። ካይ ሉካስ ሃቨርትዝ 36ኛው ደቂቃ በድጋሚ የአርሰናል መሪነት ወደ 4 ከፍ ማድረግ የቻለበትም አጋጣሚ ነበር። 38ኛው ደቂቃ ላይ አሮን ዋን-ቢሳካ እንግዲህ ለዌስትሃም ዩናይትድ ነፍስ የዘሩበትን እንቅስቃሴ እንዲከውኑም አደረገ። ከዛም ከጥቂት ደቂቃ ወይም ከ2 ደቂቃ በኋላ ደግሞ ከቅጣት ምት እጅግ አስደናቂ ጎል ኤመርሰን ጎል አስቆጥሮ እንግዲህ ቡድኑን ነፍስ እንዲዘራበት ማድረግ የቻለበት አጋጣሚ ነበር። ኤመርሰን ፓልሜሪ ዶስ ሳንቶስ ይሄ የ30 ዓመቱ እንግዲህ የጣሊያን ብሔራዊ ቡድን ተጫዋችም አሁን ላይ እንግዲህ በዌስትሃም ዩናይትድ ቤት ጥሩ መነቃቃት እንዲያሳዩ ማድረግ የቻለበት አጋጣሚ ነበር። የመጀመሪያ አጋማሽ ሳይጠናቀቅ እንግዲህ ቡካዮ ሳካ በፍጹም ቅጣት ምት ጎል አስቆጥሮ በተለይ በጨዋታው እንቅስቃሴ ላይ የአርሰናል መሪነት 5-2 እንዲሆን አደረገ። ከዛ በኋላ የጨዋታው ሂደት እንግዲህ በተመሳሳይ መልኩ የተጠናቀቀበትም አጋጣሚ ነበር። በነገራችን ላይ ስለ ቡካዮ ሳካ ካነሳን አይቀር ግን ቡካዮ ሳካ እጅግ የሚያስደንቁ ቁጥሮችን እየጻፈ የሚገኝ ተጫዋች ነው። በዚህም የውድድር ዓመት ላይ እንግዲህ ቡካዮ ሳካ 10 assist ኦችን ማድረግ የቻለበት አጋጣሚ አለና በ13 የፕሪሚየር ሊግ ጨዋታ 10 assist ኦች ላይ ደርሷል። ከዚህ በፊት እንግዲህ 2014-15 ላይ ሴስክ ፋብሪጋስ እንደዚሁም ደግሞ 12 assist ኦች ላይ መድረስ የቻለበት፣ ሜሱት ኦዚል በ2015-16 በተመሳሳይ 12 እና ሃሪ ኬን 2021 እና እንደዚሁም ደግሞ በ2020 ማለት ነው 11 assist ኦችን አመቻችቶ ማቀበል የቻለበትም አጋጣሚ ነበር። እንግዲህ አሁን ላይ በጥቂት ጨዋታዎች እንደ ቡካዮ ሳካ በርካታ አስተዋጽኦችን ማድረግ የቻለ ተጫዋችም አሁን ላይ ማግኘት እየከበደ መጥቷል። ቡካዮ ሳካ በታሪክ እንግዲህ ምርጥ ከሚባሉ ተጫዋች መካከል ራሱን መመደብ የሚችልበትን እንቅስቃሴ እያስመለከተን ነው የሚገኘው። እንደ ተጫዋች ከተመለከታችሁት የቡካዮ ሳካ እንቅስቃሴ እጅግ አስደናቂ ብሎ አስገራሚ ሆኗል። በነገራችን ላይ ቡካዮ ሳካ በመጀመሪያ 45 አርሰናል 5-2 እየመራ ባጠናቀቀበት አጋጣሚ ማለት ነው ሁለት assist ኦችን እንደዚሁም ደግሞ አንድ ፍጹም ቅጣት ምት አስገኝቶ አንድ ጎል በማስቆጠር በአጠቃላይ በ18 ጨዋታ 18 ጎል ወይም ደግሞ ጎል ሲደመር assist የግብ አስተዋጽኦችን ማድረግ የቻለበትም አጋጣሚ አለ። ይህንንም ስትመለከቱ እንግዲህ አርሰናል እጅግ አስደናቂ የሚባሉ እንቅስቃሴዎችን እንዲያደርግ የጋበዘው እንቅስቃሴ ነው። በመጀመሪያ 45 ወደ ሰባት የሚጠጉ ጎሎች የተቆጠሩበት አጋማሽ ከዚህ በፊት ልብ ብላችሁ ተመልክታችሁ ከሆነ ዌስትሃም ዩናይትድ ከአርሰናል ካደረጉት ጨዋታ ማለትም ሰባት ጎል ከተቆጠረበት መርሃ ግብር ቀደም ብሎ እንግዲህ ብላክበርን ሮቨርስ ከሌድስ እንደዚሁም 1997 ላይ የተደረገ ጨዋታ ነበር። ብራድፎርድ ከደርቢ እንደዚሁም ኤፕሪል 2000 ላይ የተደረገ፣ ሬዲንግ ከማንቸስተር ዩናይትድ December ወር 2012 ላይ የተደረጉ ጨዋታዎችም ሰባት ጎሎች በመጀመሪያ 45 የተቆጠሩበትም አጋጣሚ ነበር። አርሰናል ከዌስትሃም ግን ከዚህ ጊዜ በኋላ እንግዲህ ከበርካታ ዓመታት በኋላ የተመለከትንበት አጋጣሚ እጅግ አስደናቂ ብሎ አስገራሚ ክስተቶችን ያየንበትም አጋጣሚ ነበር። ለማንኛውም መድፈኞቹ አርሰናል እንግዲህ ትላንትና ረምርመው ወጥተዋል ዌስትሃም ዩናይትድን ማለት ነው። ከጨዋታው ጋር በተገናኘ ቡካዮ ሳካ አስተያየቱን ሰጥቷል እና ሳካ ምንድን ነው የሚለው? ጎል ማስቆጠሬ እንደዚሁም ደግሞ የጎል ዕድል መፍጠርን እወዳለሁ። ለእኔ ትልቁ ደስታዬ ደግሞ አርሰናል አሸንፎ ከሜዳ ሲወጣ መመልከት ነው የሚል አስተያየቱን የሰጠው ቡካዮ ሳካ። እንደዚሁም ደግሞ ሚኬል አርቴታም ሀሳቡን ጣል ሲያደርግ አሁን ላይ ከሜዳ ውጭ ባደረግናቸው ጨዋታዎች እንግዲህ ከ10 ጎሎችን አስቆጥረናል ይላል። ከስፖርቲንግ ሊዝበን እና ከዌስትሃም ጋር በነበሩ ጨዋታዎች እንደማለቱ ነው። እንግዲህ ሚኬል አርቴታ ታዲያ በእነዚህ የጨዋታ እንቅስቃሴ ላሳየነው performance የእውነት ክብር ይገባናል፣ ተጫዋቾቻችንም እንደዚሁ ደግሞ አድናቆት ሊቸራቸው ይገባል የሚል ሀሳብን ሲሰጥ ቡካዮ ሳካ ቀበል አድርጎ ማርቲን ኦዴጋርድ እንግዲህ እጅግ አስደናቂ ተጫዋች ነው። እሱ ወደ ሜዳ ሲመለስ እንግዲህ በጣም አስደናቂ ነበር። ፔናልቲውን ለመምታት ፈልጎ ነበር፣ ኳሱን እኔ ይዤው ነበርና ፔናልቲውን እንዲመታ ጥያቄ ሲያቀርብ እኔ ምንም ነገር አልተቃወምኩትም። ሁልጊዜም እንደማደርገው ፍጹም ቅጣት ምቱን እንዲመታ ሰጥቼዋለሁ። ነገር ግን አሁንም ቢሆን ሁለተኛው ፍጹም ቅጣት ምት ሲገኝ እኔ እንድመታ ደግሞ እሱም እድሎችን አመቻችቷል። እንግዲህ በተቻለ መጠን የማርቲን ኦዴጋርድ እንቅስቃሴ የጎል እድሎችን ለመፍጠር፣ ጎሎችን ለማስቆጠር የሚቸገር አይነት ተጫዋች አይደለም። በዚህም በጣም ደስተኛ ነኝ የሚል ሀሳቡንም አያይዞ ሰጥቷል። በእርግጠኛነት እንግዲህ በቀጣይ ጨዋታዎችም ጥሩ performance ኣችንን እንቀጥላለን የሚል ሀሳቡን ሰጥቷል። ቡካዮ ሳካ ቋሚ ሆኖ መጫወት ከጀመረ ጀምሮ እንግዲህ ከ50 plus ጎልና assist ኦችን አስተዋጽኦ ማድረግ ከቻሉ ተጫዋቾች መካከል ራሱን ማካተት ችሏል። 45 plus assist ማድረግ የሚስተካከሉት እንግዲህ ሞሐመድ ሳላና ሳን ሆንግሚን ናቸው በሊጉ ማለት ነው። በጣም አስደናቂ የሚባሉ ቁጥሮችን እያስመዘገበ የሚገኝ ተጫዋች ነው። እንግዲህ ዌስትሃም ከአርሰናል ባደረጉት ጨዋታ በብዙ መልኩ የተነሱ ጉዳዮችም እነዚህን ይመስሉ ነበሩ። አድማጮቻችን፣ ወደ ሌሎች ሊጎች እስኪ ልውሰዳችሁና ትናንትና የተደረጉ ጨዋታዎችንም እንድጠቁማችሁ። በሀገረ ስፔን በላሊጋ የጨዋታ መርሃ ግብር ባርሴሎና በላስ ፓልማስ 2-1 በሆነ ውጤት ሽንፈትን ያስተናገደበትን አጋጣሚ ተመልክተናል። ለባርሴሎና እንግዲህ በጨዋታ ላይ ራፊኒያ በ61ኛው ደቂቃ ጎል አስቆጥሮ ነበር። ነገር ግን ከዛ ቀደም ብሎም ሳንድሮ በ49ኛው ደቂቃ ላይ እንግዲህ ያስቆጠራት ጎል በጨዋታ እንግዲህ ላስ ፓልማስ 1-0 እንዲመራ አድርጎ ነበር። ራፊኒያ ወደ አቻነት ቢመልስም እንኳን የራፊኒያ ጎል ከተቆጠረ ከ6 ደቂቃ በኋላ ፋቢዮ ሲልቫ ጎል አስቆጥሮ የጨዋታ ሂደቱ እንግዲህ 2-1 በሆነ ውጤት በላስ ፓልማስ አሸናፊነት እንዲጠናቀቅም ያደረጉበትን ሁኔታ እየተመለከትን ነበር የምንገኘው። ባርሴሎና በነገራችን ላይ መሸነፉን ተከትሎ ለባርሴሎና እንግዲህ ጥሩ የማይባሉ ዜናዎች እንዲሰሙ እየሆነ ነው የሚገኘው። ምክንያቱም ሪያል ማድሪድ ቀሪ ጨዋታዎችን የሚያሸንፍ ከሆነ እንግዲህ ተቀዳሚ ቡድን ይሆናል በደረጃ ሰንጠረዡ ላይ ማለት ነው። ሪያል ማድሪድ አሁን ላይ በላሊጋው ሁለተኛ ደረጃ ላይ ነው የተቀመጠው። ነገር ግን ቀሪ ቀደም ሲል እንደነገርኳችሁ ሁለት ጨዋታዎችም ይቀሩታል። እነዚህም ሁለት ጨዋታዎች የሚያሸንፍ ከሆነ ማድሪድ የነጥብ ልዩነቶቹ እንግዲህ ከፍ ማድረግ የሚችልበትና ነጥቦቹ ወደ 36 አድርሶ ከባርሴሎና በ2 ነጥብ ከፍ ብሎ መቀመጥ የሚችልበትም አጋጣሚ እንዳለ መረጃዎችም ያመላክታሉ። ሌላው እንግዲህ አትሌቲኮ ማድሪድም እንደዚሁም ተፎካካሪ ከሚባሉ ክለቦች መካከልም አንደኛው ክለብ እንደሆነ ይታወቃል። በሀገረ ጣሊያን ኤሲ ሚላን እንደዚሁ ጨዋታውን አድርጎ ነበር። ትልልቆቹን ብቻ እየመረጥኩ ላድረሳችሁ፣ ብዙ ደቂቃዎችን በዚህ ጉዳይ ላይ መውሰድ አልፈልግም። በጨዋታው ላይ እንግዲህ አልቫሮ ሞራታን አንድ ጎል አስቆጥሮ ቀዳሚ ማድረግ ችሏቸው ነበር በ19ኛው ደቂቃ ላይ። ራንደርስ በአርሰናል የዝውውር ኢላማ ውስጥ የሚገኘው ይሄ የአማካኝ ስፍራ ተሰላፊ ተጫዋች እንግዲህ ሁለት ጎሎችን አስቆጥሯል። ለኔዘርላንድ ብሔራዊ ቡድን የሚጫወተው የ26 ዓመቱ የመሀል ሜዳ ተሰላፊ ተጫዋች እንግዲህ በጨዋታው ላይ ሁለት ጎሎችን አስቆጥሮ በተለይ ሚላን እንግዲህ 3-0 በሆነ ውጤት ጨዋታ እንዲያሸንፍ ማድረግ ችሏል። በጀርመን ቡንደስሊጋ አዝናኝ የሚባሉ ጨዋታዎች ቀጥለው ተከናውነው ነበር። አርቢ ላይፕዚግ ከወልፈስበርግ ያደረገው ጨዋታ ወልፈስበርግ 5-1 በሆነ ውጤት ጨዋታውን ማሸነፍ ችሏል። እንደዚሁም ደግሞ ስቱትጋርት ከወርደር ብሬመን 2 አቻ ጨዋታቸውን ሲያጠናቅቁ ፍራይቡርግ ሞንቸግላድባን እንደዚሁም 3-1 በሆነ ውጤት ማሸነፍ ችሏል። ኦግስበርግም እንደዚሁ ከቦሁም የከወኑ ጨዋታ 1-0 በሆነ ውጤት ኦግስበርግ ሲያሸንፍ ባየር ሌቨርኩሰን ከዩኒየን በርሊን ባደረጉት የጨዋታ መርሃ ግብር እንግዲህ በተለይም ባየር ሌቨርኩሰን ወደ አሸናፊነት ተመልሶ ጨዋታውን በበላይነት አጠናቋል። ጀርሚ ፍሬምፖንግ በሁለተኛው ደቂቃ ላይ ጎል አስቆጥሮ ቀዳሚ ቢያደርግም እንግዲህ ዮንግ ጆንግ በጨዋታ 29ኛ ደቂቃ ላይ ጎል አስቆጥሮ እንግዲህ ዩኒየን በርሊን ወደ አቻነት መልሶ ነበር። ነገር ግን ፓትሪክ ሼክ በ71ኛው ደቂቃ ያስቆጠራት ጎል እንደዚሁም ደግሞ አሸናፊ ማድረግ የቻለችበትም አጋጣሚ ያለ ባየር ሌቨርኩሰንን ማለት ነው። ምሽት ላይ እንግዲህ 2 ሰዓት ተኩል ሲል ከአርሰናል ጨዋታ ጋር በተገናኘ ማለት ነው በተመሳሳይ ሰዓት ላይ የተደረገ ጨዋታ ነበር። ቦሩሲያ ዶርትሙንድ ከባየር ሙኒክ ያደረጉት ጨዋታ ደር ክላሲከር 1-1 በሆነ ውጤት ተጠናቋል። በዚህ ጨዋታ ላይ እንግዲህ በተለይ ቦሩሲያ ዶርትሙንድ ቀድሞ ጎል ማስቆጠር ቢችልም ውጤቱን ማስጠበቅ ሳይችል ቀርቶ 1 አቻ አጠናቋል። በዚህ ጨዋታ ዋነኛ ትኩረት የሚስበው ነገር ምንድን ነው? እንግሊዛዊ የተከላካይ መስመር ተሰላፊ የ31 ዓመቱ አጥቂ እንግዲህ ሃሪ ኬን በጉዳት ምክንያት ከሜዳ ተቀይሮ ወጥቷል። ሃሪ ኤድዋርድ ኬን እንግዲህ በጨዋታው ላይ ጉዳትን አስተናግዶ ከሜዳ እንዲወጣ ያደረገው ግጭት አስተናግዶ ነው። በእርግጥ ተጫዋቹ በዚህ የውድድር ዘመን እንግዲህ ከቶተንሃም ስፐርስ ወደ ባየር ሙኒክ 100 ሚሊዮን ፓውንድ ወጥቶበት ፊርማውን ካስቀመጠ በኋላ ባለፈው የውድድር ዓመት ላይ ጥሩ የሚባሉ መነቃቃቶችን እያሳየ ይገኛል። በዚህ ዓመት ብቻ እንግዲህ በ19 ጨዋታ 20 ጎሎችን አስቆጥሮ 7 assist ኦችን ማስመዝገብ ችሏል። በአጠቃላይ ማለት ነው። በቡንደስሊጋው ደግሞ በ12 ጨዋታ 14 ጎሎችን አስቆጥሮ አምስት assist ኦችን ማስመዝገብ የቻለበት፣ በቻምፒየንስ ሊጉ በአምስት ጨዋታ አምስት ጎልና አንድ assist ማስመዝገብ የቻለበት አጋጣሚ እጅግ አስደናቂ ነው። እንደሚታወቀው ባለፈው ውድድር ዓመት ላይ በባየር ሙኒክ ቤት እንግዲህ በ45 ጨዋታ 44 ጎሎችን አስቆጥሮ 12 ለጎል የሆኑ ኳሶችን አመቻችቶ እንደነበር ይታወቃል። ሃሪ ኬን በእርግጥ ጎሎችን የማስቆጠር፣ ቁጥሮችን የመደመርና የመቀነስ ችግር ያለበት አይነት ተጫዋች አይደለም። በርካታ ቁጥሮችን የሚያስመዘግብ ተጫዋች እንደሆነ ይታወቃል። ይህንን ጉዳይ እንደዚሁ በዚሁ ገታ እናድርገውና ወደ ዛሬ የጨዋታ መርሃ ግብሮቻችን ልውሰዳችሁ። ወደ የተወደዳችሁ አድማጮቻችን፣ ዛሬ እንግዲህ ከሚጠበቁ የጨዋታ መርሃ ግብሮች ማለትም በዕለተ እሁድ ከሚጠበቁ ጨዋታዎች መካከል ቦታው ኦልትራፎርድ ቲያትር ኦፍ ድሪምስ ላይ ማንቸስተር ዩናይትድ በፕሪሚየር ሊጉ በሩበን አሞሪም እየተመራ የመጀመሪያ ጨዋታውንም የሚያከናውን ይሆናል። ታዲያ በዚህ የጨዋታ መርሃ ግብር ላይ እንግዲህ ሩበን አሞሪም ምን አይነት ታክቲኮችን ሊጠቀሙ ይችላሉ የሚለው ጉዳይ ከወዲሁም በስፋት የተጠበቀ ነው የሚገኘው። በእርግጥ በጨዋታው ላይ እንግዲህ ማንቸስተር ዩናይትድ የበላይነቶችን ወስዶ ጨዋታውን እንዲያጠናቅቅ ለማድረግ ሩበን አሞሪም የ tactical ጦርነቶችን ያደርጋሉ ተብሎ ይጠበቃል። ግን ማንቸስተር ዩናይትድ አሁን ላይ እንግዲህ ከኤቨርተን ጋር የሚያደርገው ጨዋታ በእርግጥ በ fixture ደረጃ ስትመለከቱት ቀዝቀዝ ያለ ወይም ደግሞ ቀላል ብለን ልናነሳው የምንችለው አይነት የጨዋታ አቀራረብ እንደሆነም ይታወቃል። እና ምናልባት በዚህ ጨዋታ ማንቸስተር ዩናይትድ እንግዲህ ማሸነፍ የማይችል ከሆነ ቀጣይ ከአርሰናል ጋር ነው ጨዋታውን የሚያደርገው እና ቡካዮ ሳካም እንግዲህ ቀጣይ ማንቸስተር ዩናይትድ ጋር ከባድ ጨዋታ ይኖርብናል፣ ለዛም እንግዲህ ተዘጋጅተናል የሚል ሀሳብን እንደሰጠ ይታወቃልና ከዚህ ጋር በተገናኘ ማንቸስተር ዩናይትድ በዚህ የጨዋታ መርሃ ግብር ማለትም በዛሬው ጨዋታ እንግዲህ ምናልባትም በቋሚነት ወሳኝ ወሳኝ የሚባሉ ተጫዋቾችን ሊጠቀም ይችላል ተብሎ ይጠበቃል። እንደ ዩናይትድ ስታንድ ዘገባ ከሆነ ደግሞ እነ ጆሹዋ ዚርክዚ፣ አማድና ራሽፎርድ የቋሚነት እድል የማግኘት እድላቸው የሰፋ እንደሆነም ተነግሯል። በዚህ የፕሪሚየር ሊግ የጨዋታ መርሃ ግብር እንደዚሁም ሌኒ ዮሮ በመጪው ሮብ እንግዲህ ከአርሰናል ጋር በሚደረገው የማንቸስተር ዩናይትድ ጨዋታ 14ኛ ሳምንት ላይ ማለት ነው በማንቸስተር ዩናይትድ የቡድን ስብስብ ውስጥ ሊካተት እንደሚችል እየተገለጸ ነው የሚገኘው። በእርግጥ ሩበን አሞሪም በኦልትራፎርድ ሁለተኛ ድሉን ለማሳካት የሚያግደው ነገር አለው የሚለውን ጉዳይ ከተመለከትን በእርግጥም ምንም የሚያግደው ነገር የለም። ግን ደግሞ እንደ team ስትመለከቱት በማንቸስተር ዩናይትድ በኩል አሁን ላይ መላመዶች ይጠበቅበታል። ከሜዳው እንግዲህ የሚያደርጋቸው ጨዋታዎች ከኤቨርተን ጋር ይገናኛል። ከሜዳ ውጭ ከአርሰናል ጋር እንደዚሁም ደግሞ በኦልትራፎርድ ከኖቲንግሃም ጋር ጨዋታቸውን የሚያደርግበት በቀጣይ ሶስት የፕሪሚየር ሊግ ጨዋታዎችም የማንቸስተር ዩናይትድ ከባድ ፈተና ይሆናሉ ተብሎ የሚጠበቅ ነው። ለማንኛውም እንግዲህ ከማንቸስተር ዩናይትድ ጋር በተገናኘ እንግዲህ ሩበን አሞሪምም ከጨዋታው አስቀድሞ በነበራቸው ሀሳብ ኦልትራፎርድ ለእኔ ቤቴ ነው፣ በዚህ ክለብ እንግዲህ ብዙ ተስፋ ሰጭ የሚባሉ ጊዜያቶችም ይጠብቁኛል። ስለዚህ እኔም አሁን በዚህ ክለብ እንግዲህ የተቻለኝን በሙሉ ማድረግ እንደዚሁም ደግሞ የተቻለኝን ነገር ማድረግ ብቻ ሳይሆን ክለቡ ወደ ተሻለ ደረጃ ማምጣት እፈልጋለሁ የሚል ሀሳብን እንደዚሁም መስጠት የቻለበትም አጋጣሚ አለ። ለማንኛውም ማንቸስተር ዩናይትድ እንግዲህ ከኤቨርተን ጋር የጨዋታ መርሃ ግብሩንም የሚያከናውን ይሆናል። በፕሪሚየር ሊጉ የጨዋታ ተጠባቂ መርሃ ግብር ግምቶቻችሁ እናንተም እንግዲህ እንድታስቀምጡልን በአክብሮት እንጋብዛችኋለን። 10 ሰዓት ተኩል ሲል ማንቸስተር ዩናይትድ ቦታ ኦልትራፎርድ ቲያትር ኦፍ ድሪምስ ከኤቨርተን ጋር ይገናኛል። እንደዚሁም ደግሞ በተመሳሳይ የምዕራብ ለንደኑ ክለብ ቸልሲም የጨዋታ መርሃ ግብሩን ከአስቶን ቪላ ጋር መርሃ ግብሩንም ያደርጋል። ቶተንሃም ስፐርስን በተመሳሳይ ከፉልሃም ጋር ሲገናኝ ምሽት ላይ ደግሞ የሚጠበቅ ትልቅ ጨዋታ ለሊቨርፑል ከማንቸስተር ሲቲ የሚያደርጉት ጨዋታ የሳምንቱ ተጠባቂ ጨዋታ ነው። በዚህ ጨዋታ እንግዲህ በደረጃ ሰንጠረዡ ለውጦችን ሊያመጣ የሚችል የጨዋታ መርሃ ግብር ባይሆንም እንኳን ሁለቱም ቡድኖች እንግዲህ በፉክክር ውስጥ ለመቆየት አንደኛው አንደኛው ለማሸነፍ የፔፕ ጓርዲዮላው team በፕሪሚየር ሊጉ ሶስት ተከታታይ ጨዋታዎችን በሽንፈት መደምደሙ የሚታወቅ ነውና አሁን ወደ አሸናፊነት ለመመለስ በሚያደርገው እንቅስቃሴ እስካሁን በፕሪሚየር ሊጉ እንግዲህ አንድ ሽንፈት አንድ አቻ ብቻ ያስመዘገበው የአርኔ ስሎቱን ሊቨርፑልን የሚጋፈጥበት ጨዋታን በበርካቶች ዘንድ በጉጉት እየተጠበቀ ይገኛል። ቸልሲ ከአስቶን ቪላ፣ ሊቨርፑል ከማንቸስተር ሲቲ፣ ማንቸስተር ዩናይትድ ከኤቨርተን የጨዋታ ግምቶቻችሁን እንድታስቀምጡልን በአክብሮት የምንጋብዛችሁ ይሆናል። ወደ የተወደዳችሁ የቻናላችን ቤተሰቦች፣ በሀገረ ስፔን በላሊጋ የጨዋታ መርሃ ግብርም እንደዚሁ 12 ሰዓት ከ15 ሲል ሪያል ማድሪድ በሜዳው ሳንቲያጎ ቤርናቦ ላይ እንግዲህ ከሄታፌ ጋር የሚገናኙበት ጨዋታ በብዙ መልኩ ከሚጠበቁ ጨዋታዎች መካከል አንደኛው ጨዋታ ነው። የጨዋታ ሪያል ሶሲዳድ ሳን ሰባስቲያን ላይ ከሪያል ቤቲስ ምሽት 5 ሰዓት ላይ ይገናኛሉ። በጣሊያን ሴሪያ በዕለተ እሁድ እንደዚሁም ተጠባቂ ጨዋታዎችም ይደረጋሉ። ፓርማ ከላዚዮ 11 ሰዓት ሲል ይደረጋል። ምሽት 2 ሰዓት ሲል ኢንተር ከሜዳ ውጭ ተጉዞ ከፊዮረንቲና ጋር የጨዋታ መርሃ ግብሩን የሚያከናውን ይሆናል። ኢንተርና ፊዮረንቲና ተመሳሳይ 28 ነጥቦች ላይ ነው የሚገኙት። ፊዮረንቲና ባለፉት አምስት ጨዋታ 100% የማሸነፍ ንጽጻሪ ያለው ቡድን ነው። Like እንደ ላዚዮ ሁሉ ማለት ነው 100% የማሸነፍ ግስጋሴ ላይ ይገኛሉ። ሁለት ቡድኖች ብቻ ናቸው ባለፉት አምስት ጨዋታ 100% የማሸነፍ ግስጋሴ ውስጥ የሚገኙት። እነዚህ ቡድኖች እንግዲህ በጣሊያን ሴሪያ የሚከውኗቸው ጨዋታዎችን በጉጉት ይጠበቃሉ። ምሽት 4 ሰዓት ከ45 ሲል ጁቬ ከሜዳ ውጭ ተጉዞ ከሌቼ ጋር የሊግ መርሃ ግብሩን ያደርጋል። ጁቬንቱስ እንግዲህ ከ25 ነጥቦች ላይ ደርሷል። በዚህም ባለፉት አምስት ጨዋታ በሶስቱ አቻ ወጥቶ በሁለቱ አሸንፏል። ስለዚህ ይህን ጨዋታ ማሸነፍ ደግሞ ነጥቡን ወደ 28 ከፍ አድርጎ ተፎካካሪ ለመሆንም ያግዘዋል። ለማንኛውም እነዚህ ጨዋታዎች ይጠበቃሉ። በጀርመን ቡንደስሊጋ አንድ ተጠባቂ ጨዋታ አለ። ሄርኔም በሜዳው ከኢንትራ ፍራንክፈርት ጋር የሚያደርጉት ጨዋታ ይጠበቃል። ይህ ጨዋታ ተጠባቂ እንዲሆን ያደረገው ዋነኛ ምክንያት ምንድን ነው ካልን ግን አይንትራክት ፍራንክፈርት ጨዋታውን የሚያሸንፍ ከሆነ ከባየር ሙኒክ ያለው የነጥብ ልዩነትን ወደ አራት ማጥበብ የሚችልበት አጋጣሚ ይፈጠርለታል ማለት ነው። እንግዲህ በጀርመን ቡንደስሊጋ ምናልባትም ባየር ሙኒክን በዚህ ዓመት ለመፎካከር ወይም ደግሞ እስከ መጨረሻው እንደ አሯሯጭነት ሊጠቀምበት ያቀደው team ቢኖር ባየር ሌቨርኩሰን ወይም ደግሞ ቦሩሲያ ዶርትሙንድ ሳይሆን በዚህ ዓመት አጀማመሩን ስትመለከቱት አይንትራክት ፍራንክፈርት እየመሰለ ነው የሚገኘው። ይህንም ጉዳይ እንደዚሁም ደግሞ ተጠባቂ ነው። ሌላኛው በፈረንሳይ ሊግ አንድ የ13ኛ ሳምንት ጨዋታ ሞንፒለር ከሊል፣ ሊሃርቬ ከአንገርስ፣ ቱሉዝ ከኦግዤር እንደዚሁም ኦሎምፒክ ሊዮን ከኒስ ይገናኛሉ። ምሽት 4 ሰዓት ከ45 ሲል ተጠባቂ ጨዋታ ለኦሎምፒክ ዲ ማርሴ ከሞናኮ ጋር የሚያደርጉት ጨዋታ፣ እንደዚሁም ደግሞ በፈረንሳይ ሊጋ አንድ 13ኛ ሳምንት ተጠባቂ የጨዋታ መርሃ ግብሮች መካከል እንግዲህ ግንባር ቀደሞቹ እነዚህን ይመስላሉ። በመጨረሻም ጥቂት አጫጭር ጉዳዮችን ላካፍላችሁ። ቺዶ ኦቢ ማርቲን በዕለተ እሁድ በማንቸስተር ዩናይትድ ቤት እንግዲህ ኮንትራት መፈረሙ ይታወቃል፣ ወይም ደግሞ ፕሮፌሽናል ኮንትራቱን መፈራረሙ ይታወቃል። ታዲያ እንግዲህ በትናንትናው ዕለት ማለትም በዕለተ ቅዳሜ ለአካዳሚ ቡድኑ እንግዲህ ጎል ማስቆጠር ችሏል። በዚህም ቺዶ ኦቢ ማርቲን ጎል ካስቆጠረ በኋላ እንግዲህ 37 ጎሎች ላይ የደረሰ ሲሆን አሁን ላይ በ under 18 የፕሪሚየር ሊግ የጨዋታ መርሃ ግብር ብዙ ጎል ያስቆጠረ ተጫዋች በመባልም እንግዲህ የዴንማርካዊ የአጥቂ መስመር ተሰላፊ በታሪክ መዝገብ ላይ ስሙ በደማቁ መስፈር የቻለበትም አጋጣሚ አለ። የተጫዋች እንደሚታወቀው ከአርሰናል ወደ ማንቸስተር ዩናይትድ ያመራ ተጫዋች ነው። ማንቸስተር ሲቲ የሁለት ተጫዋቾችን ኮንትራት ለማራዘም ንግግሮችን እያደረገ እንደሚገኝ ይታወቃል። የሃላንድና የኬቨን ደብሮይን ኮንትራት እስከ 27 ድረስ እንግዲህ የሚያቆያቸውን አዲስ ኮንትራት ለማፈራረም እንግዲህ ከጫፍ ላይ ስለመድረሱም እየተገለጸ ይገኛል። ማንቸስተር ሲቲ በቀጣይ ምን አይነት ሂደቶችን ይከተላል የሚለው የሚጠበቅ ጉዳይ ነው። ወደ የተወደዳችሁ ቻናላችን ቤተሰቦች፣ ለዕለተ እሁድ ወደ እናንተ ያደረስናቸው ስፖርታዊ ጉዳዮቻችን ባደመጣችኋቸው መልኩ አጠናቀቅን። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትዘነጉ መልእክታችን ነው። ለዕለተ እሁድ ያደረስናቸውን ጉዳዮች እኛ ግን እንዲህ ባለ መልኩ አጠናቀቅን።